ሼክስፒር "What is in a name? A rose by any name would still smell as sweet" ይላል። ከስሙ ምን ግድ አላችሁ? ጽጌሬዳ ዞሮ ዞሮ ቀይም ሆነ ነጭ፣ ጽጌሬዳ ተባለ አልተባለ መዓዛው መቼ ማወዱ ይቀርና ማለቱ ነው። እኔ ከሼክስፒር በጣም በዚህ ጉዳይ ይለያለሁ። I beg to differ from Shakespeare because ስም ላይ ኃይል አለ። ይሄ መጽሐፍ ዴሞክራሲን ፍለጋ ቢል ብዙም ልዩ አይሆንም ነበረ። ኢትዮጵያዊ ዴሞክራሲን ፍለጋ ማለቱ I think በጣም unique ይመስለኛል። Ethiopian democracy፣ ኢትዮጵያዊ ህልም፣ ኢትዮጵያዊ ምናምን እያለ ነው። እና ኢትዮጵያ ዴሞክራሲን እንደ አፈር ማዳበሪያ ከግሪክ ከእንግሊዝ ተለቅታ የምታመጣው ነገር ሳይሆን ከሌላው መማር ያለባት በመሰረቱ ግን በመሰረቱ በገዳ ስርዓት በሁሉም እዚህ ጋር በተጠቀሱ fact ኦች አማካኝነት ኢትዮጵያ ከዴሞክራሲ ጋር የዛሬ መቶ ምናምን ዓመት ያ ትውልድ ዴሞክራሲ ያስፈልገናል፣ እኩልነት ያስፈልገናል ብሎ ከመለፈፉ በፊት ቅድመ አያቶቻችን፣ ከዛም በፊት የነበሩት የቅድመ ቅድመ አያቶቻችን ምን እንደሚባል አላውቅም እንጃ፣ ዴሞክራሲን ተግባራዊ ያደረጉት እንደነበረ ከሞላ ጎደል ከነ ሙሉ ውስንነቱ some type of democratic practice እንደነበረ ይሄ መጽሐፍ ያሳያል። I think ኢትዮጵያ የዋተተው ነፍሷ ከራሷ ጋር ተጣልታ ዴሞክራሲ ውጫዊ ጉዞ አድርጋው እንግሊዝ፣ ግሪክ ፈልጎ የሚገኝ፣ በኢትዮጵያ ምድር ያልበቀለ ግዑዝ ምድረ በዳ፣ የዴሞክራሲ ምድረ በዳ አድርገን የምንቆጥረውን የኢትዮጵያ መሬት ባፍጢሙ ይደፋዋል። No፣ የኢትዮጵያ ዴሞክራሲ ፍለጋ ውጫዊ ውስጣዊ ነው fundamentally፣ በጥቂቱ ደግሞ ውጫዊ ነው ይለናል። I think ይሄ የዚህ መጽሐፍ departure ነው፣ fundamental departure ነው፣ breakthrough ነው። As far as የኢትዮጵያ ዴሞክራሲ ፍለጋ እንግዲህ ኢትዮጵያ በእኔ እምነት ዴሞክራሲ ይገባታልም ያስፈልጋታልም። ይገባታል ሲባል ኢትዮጵያ ላለፉት መቶ ምናምን ዓመታት ቀይና ጥቁር ዜጎቿን ለዴሞክራሲ ሲል መስዋዕት ያደረገች፣ ውድ ዋጋ የከፈለች ሀገር ነች። ያስፈልጋታል ስንል ደግሞ ብዝሃነታችን ነው። በሁለቱ ምክንያት ዴሞክራሲ ያስፈልገናል፣ ይገባናል። ግን ዴሞክራሲ የሚገባና የሚያስፈልገን ሆኖ ሲያበቃ ዴሞክራሲን ለማግኘት የፈለግንበት መንገድ ስሁት መንገድ ሆኖ ብዙ ዋጋ ከፍለናል። በተሳሳተው መንገድም ረዥም ርቀት ሄደን ኦ ተሳስተናል እንዴ፣ መንገዱን ስተነዋል እንዴ ብለን ወደ ኋላ ተመልሰን እያየን ነው። ተስፋዬ የሞከረው ሙከራ ያን መንገድ ለመቃኘት ነው። ባትሪ ይዞ የቱ ቦታ ላይ ሳት ነው፣ የቱ ቦታ ላይ የጠፋብን ብሎ መንገድ እየፈለገ ነው። ይህን መጽሐፍ ራሳችሁን እንደ መንገድ ፈላጊ፣ የዴሞክራሲ የሚባል ነገር የሆነ ቦታ ቋጤ ላይ ተቀምጦ ከሩቁ ይታያችኋል። በየት ቦታ ፈልጋችሁ እንደምታገኙት አታውቁም። እና ባትሪ ድንጋይ እጃችሁ ላይ አለ። እየፈለጋችሁ እየሄዳችሁ እየፈለጋችሁ በዛ መንገድ ረዥም ርቀት ተገዟችሁ እንድታገኙት የሚያግዝ መጽሐፍ ይመስለኛል። እኔ መጽሐፍ በጣም የተለየብኝ ሁለተኛው ምክንያት አንድ አባባል አለ፣ the power of asking the right question። ትክክለኛ ጥያቄ የመጠየቅ ኃይሉ ምንድን ነው? እያንዳንዱ civilization፣ እያንዳንዱ ትልቅ ሰው የጀመረው ከጥያቄ ነው። ሰዎች ትልቅ የሚሆኑት መጠየቅ ሲጀምሩ ነው። ግን መጠየቅ መጀመርና ትክክለኛ ጥያቄ መጠየቅ በጣም ይለያያል። ኢትዮጵያ ዴሞክራሲ ያስፈልገኛል፣ ለምን የለኝም ምናምን ብላ ጠይቃለች። ግን ዴሞክራሲን የማገኘው በገዳ ስርዓት በኩል ነው፣ ዴሞክራሲ የማገኘው በጎፋ ምናምን ነው ብላ አታውቅም። ኢትዮጵያ ውስጥ ከዴሞክራሲ አንጻር ያልተጠየቀ ጥያቄ ነበረ። ኢትዮጵያዊ ዴሞክራሲ ለምንድን ነው? የዛሬ 500 ዓመት ገዳ ስርዓትን እንትን ያልን ህዝቦች እንዴት ብለን ነው የዛሬ መቶ ምናምን ዓመት ይሁን እንደዛ ብለን እንደዚህ ብለን እርስ ቤት የተጋደል ዴሞክራሲ ለማግኘት የሞከርነው? እንዴት ነው term limit የነበረው? የዛሬ 500 ዓመት term limit ነበር በገዳ ስርዓት አማካኝነት። Why did we fail? እንደዛ አይነት ስርዓት ቢያንስ ቢያንስ የዛሬ 50 60 ዓመት እንዴት ማምጣት አቃተን? በጣም አስገራሚ ነው። እና ከዴሞክራሲ አንጻር ኢትዮጵያዊ ዴሞክራሲ መልሱን ሙሉ በሙሉ ሊያገኘው ላያገኘው ይችላል። ግን የማንም ትልቅ አስተሳሰብ፣ የማንም ትልቅ civilization፣ የማንም ትልቅ ሰው ነኝ የሚል ሰው ሁሉ መነሻ ትክክለኛ ጥያቄ መጠየቅ ነው። I think he has asked the right question። ሉተር ምን ብሏል መሰላችሁ? "If you want to change the world, pick up your pen and write. Books are the quietest and most constant friends, the most accessible and wisest of counselors, and the most patient teachers." ቻርለስ ኤሊዮት ነው። ከሉተርም ከኤሊዮትም እንደምንረዳው መጽሐፍ መጻፍ ሀያል ነገር ነው። ማስታወሻ መጻፍ ሀያል ነገር ነው።
ግን ደግሞ አንድ 20 ዓመት፣ 20 ምናምን ዓመት politics ውስጥ የቆየ ሰው መጽሐፍ ሲጽፍ እና የጻፈበት issue ደግሞ በጣም important ጉዳይ ሲሆን፣ በጣም important ሀገራዊ ጉዳይ፣ ብዙ ድካማችን፣ ብዙ ይህ ሁሉ አጓጉል ድካምና መስዋዕትነት የጠየቀ ጉዳይ ሲሆን የበለጠ ትርጉም ይሰጣል። ሌላው በጣም important ነገር indigenous knowledge ነው፣ አገር በቀል እውቀት። ጠቅላይ ሚኒስትር አብይ አህመድ በመደመር መጽሐፋቸው I think የኢትዮጵያን knowledge system የቀየሩ ይመስለኛል። ከዚህ ቀደም እውቀት ምንድን ነው፣ ከየት ነው የሚነሳው ሲባል ከውጭ ነው ነው፣ ከአሜሪካ፣ ከአውሮፓ፣ እንደው በጣም kind የሆኑት East ከራሻ ምናምን ይጀምራል ምናምን ይላሉ። በጣም ከምዕራቡ ፈቀቅ ብዙዎቻችን እውቀትን ከምዕራባዊነት ጋር፣ Eurocentric ከሆነ phenomena ጋር ነው ያገናኘነው። ያ መጽሐፍ ኢትዮጵያዊ አገር በቀል እውቀት በጣም important ነገር ነው። ኢትዮጵያም የራሷ እውቀት አላት፣ የራሷ ስርዓት አላት። የጎደለ ነገር ይኖረዋል። ከሌላው የምንማረው የጎደለውን ነገር ለመሙላት ነው እንጂ ሕፃኑን ከነጣቢው ለማምጣት አይደለም የሚል አጠቃላይ message ያለው መጽሐፍ ነው የመጀመሪያው መጽሐፍ ማለት ነው። ይህ መጽሐፍም ይሄን ክርክር ወደ አንድ step ወስዶታል። አገር በቀል እውቀት ጠቃሚ ነው፣ በጣም important ነው ይልና step further ወስዶ ከዴሞክራሲ አንጻር የአገር በቀል እውቀትን ይለዋል። የአፋርን፣ የሶማሌን፣ የጎፋን የምናምን እንትን ይላል። እና እኔ በጣም እየተቀበረ ከዴሞክራሲ አንጻር አይተነው ማናቅ dimension፣ የግጭት አፈታት ምናምን ብለን የምንረዳው ነገር አለ። ግን ከ democratic dispensation ኣችን አንጻር ኢትዮጵያዊ ዴሞክራሲ እኮ አለ። ከየአንዳንዳችን ብሔር የተውጣጣ በድምር የዴሞክራሲ መሻታችንና ፍለጋችን የሚያሳጥር ኢትዮጵያዊ መልክ የሚኖረው የተቀፍ ብሎ ነው እንትን የሚለው። So የመጽሐፍ እኔ የተቀበረውን ነገር ወይም ደግሞ ካወቅነውም ለሌላ dimension ጥቅም ላይ ይውል የነበረውን ነገር ነው ከዴሞክራሲ አንጻር እንትን ብሎታል። So መደመር መጽሐፍ እንትን ያላቸውን አንዱን part ወስዶ ዴሞክራሲ አንጻር complete ያደርገዋል። Further ወስዶ ደግሞ ኢትዮጵያዊ የነበረው የዛሬ 500 ዓመት፣ የ400 ዓመት የኢትዮጵያ ዴሞክራሲ ልምምዶችን ያሳያል። ይሄ ደግሞ ኢትዮጵያ አገር በቀል እውቀቷን ማክበር አለባት ይላል መጽሐፉ። የኢትዮጵያን ዴሞክራሲ የተለየ አይነት ዴሞክራሲ፣ የኢትዮጵያ ዴሞክራሲ የአፍሪካ ዴሞክራሲ መንገድን የሚያቃና፣ ዴሞክራሲ ሁልጊዜ እንደ ሳሙና አልያዝ አልጨበጥ ብሎ የሚያስቸግርን ነገር ሳይሆን በቀደመም ከቤት ውጭ እየፈለግነው እንጂ ቤት ውስጥ የነበረ፣ ሳሎን ውስጥ ያለ ነገር ነው። ግን ሳሎን ውስጥ እየረገጥነው ምናምን እየሄድን ሳናቀው እንደሌለ ቆጥረን ውጭ ላይ እየፈለግነው ያለ ነገር ነው። ስለዚህ ሳሎን ውስጥ ያለውን ነገር curtain እናንሳውና ዴሞክራሲውን አግኝተነዋል። ከዛ ጀምረን የጎደለንን ደግሞ እንሙላበት። Congratulation again፣ እንኳን ደስ ያለህ።